ርዕሶቹ፦ የግብፅ ጦር የቀድሞ ጠቅላይ ኤታማዦር ሹም ጀነራል ሳሚ አናን ለፕሬዝደንትነት እንደሚወዳደሩ ይፋ አደረጉ። ግብፅ ለምርጫው የሚወዳደሩ እጩዎችን ምዝገባ ዛሬ የጀመረች ሲሆን ሂደቱ ለ10 ቀናት ይቆያል ተብሏል። የጊኒ ትል በሽታ ከዓለም ሊጠፋ መቃረቡን በአሜሪካው የካርተር ማዕከል የተዘጋጀ አዲስ ዘገባ አመለከተ። በሽታው ካልጠፋባቸው ሁለት ሀገራት አንዷ በሆነችው ኢትዮጵያ በሽታው በ15 ሰዎች ላይ ታይቷል ተብሏል። የቱርክ ፕሬዝደንት ራቺብ ጣይብ ኤርዶሃን ሀገራቸው በሰሜን ሶሪያ ባህረ ገብ መሬት የመሸጉ የኩርድ አማጽያን ላይ አዲስ ዘመቻ መክፈቷን አስታወቁ። የቱርክን እርምጃ የተቃወመችው አሜሪካ አካባቢውን ወደ አለመረጋጋት ይከታል ስትል አስጠንቅቃለች። ዜናው በዝርዝር። የግብፅ ጦር የቀድሞ ጠቅላይ ኢታማዦር ሹም ጀነራል ሳሚ አናን ለፕሬዝደንትነት እንደሚወዳደሩ ይፋ አደረጉ። ጀነራል አናን ለምርጫው በፕሬዝደንትነት እንደሚቀርቡ ያሳወቁት አሁን በስልጣን ላይ ያሉት ፕሬዝደንት አብድልፈታህ አልሲሲ በድጋሚ እንደሚወዳደሩ ካሳወቁ ከሰዓታት በኋላ ነው። ግብፃውያን ለሚቀጥሉት 4 ዓመታት የሚመራቸውን ፕሬዝደንት የሚመርጡት በመጪው መጋቢት ወር አጋማሽ ነው። ሀገሪቱ ለምርጫው የሚወዳደሩ እጩዎችን ምዝገባ ዛሬ የጀመረች ሲሆን ሂደቱ ለ10 ቀናት ይቆያል ተብሏል። ፕሬዝደንት አልሲሲን የሚፎካከሩት ጀነራል አናን በይፋዊ የፌስቡክ ገጻቸው በለቀቁት የቪዲዮ መልእክት ለመሪነት የሚወዳደሩት ግብፅን ከተሳሳቱ ፖሊሲዎች ለማዳን እንደሆነ አስታውቀዋል። የመንግስት ተቋማት ሁሉንም እጩዎች በገለልተኝነት እንዲያስተናግዱም ጠይቀዋል። የሲቪልና ወታደራዊ ተቋማት ለምርጫ ለመወዳደር ፍላጎታቸውን ላሳወቁ ሁሉም እጩዎች ገለልተኝነታቸውን እንዲጠብቁና በጥቂት ወራት ስልጣኑን ከሚለቅ ፕሬዝደንት ጋር በኢ ህገ መንግስታዊ መልኩ እንዳይወግኑ ጥሪ አቀርባለሁ ብለዋል የቀድሞ ጠቅላይ ኤታማዦር ሹም። ጀነራል አናን ለፕሬዝዳንታዊ ምርጫው በሲቪል ሰዎች የተሞላ ቡድን ማዋቀራቸውንም ገልጸዋል። ከቡድኑ አባላት መካከል በፕሬዝደንት አልሲሲ ከስልጣናቸው የተባረሩት የቀድሞው የግብፅ የጸረ ሙስና መስሪያ ቤት ኃላፊ ሂሻም ጌኔና ይገኙበታል። ፕሬዝደንት አልሲሲ ትላንት ማምሻውን እጩነታቸውን ሲያሳውቁ ሙሰኛ መሆናቸውን የማውቃቸው ሰዎች ወደዚህ ወንበር ድርሽ እንዲሉ አልፈቅድላቸውም ብለው ነበር። የጊኒ ትል በሽታ ከዓለም ሊጠፋ መቃረቡን በአሜሪካው የካርተር ማዕከል የተዘጋጀ አዲስ ዘገባ አመለከተ። ዘገባው በኢትዮጵያና በቻድ ግን አሁንም በሽታው ጨርሶ እንዳልጠፋ ጠቁሟል። የተበከለ ውሃን በመጠቀም የሚመጣው ይህ በሽታ ባለፉት 3 አስርት ዓመታት በአፍሪካና በእስያ ከ3 ሚሊዮን የሚልቁ ሰዎችን አጥቅቷል። በሽታውን ከዓለም ለማጥፋት የሚደረገውን ዘመቻ የሚመራው የካርተር ማዕከል ባለፈው የጎርጎሮሳዊው ዓመት 30 የበሽታው ተጠቂዎች በኢትዮጵያና በቻድ መመዝገባቸውን ገልጿል። በኢትዮጵያ በሽታው የታየባቸው 15 ሰዎች ከአንድ የተበከለ ኩሬ የቀዱትን ውሃ ለመጠጥነት የተጠቀሙ ገበሬዎች ናቸው ተብሏል። ከዚህ ቀደም በሽታው በነበረባት ማሊ ባለፉት 2 ዓመታት ምንም አይነት ታማሚ አለመታየቱን ማዕከሉ አስታውቋል። በእርስ በርስ ጦርነት እየታመሰች ባለችው ደቡብ ሱዳንም ቢሆን ላለፉት 13 ወራት የበሽታው ምልክት አልታየም ተብሏል። በ21 የእስያና የአፍሪካ ሀገራት ተስፋፍቶ የነበረው የጊኒ ትል በሽታ ለመጥፋት ቢቃረብም ጨርሶ ከዓለም ለማስወገድ ከዚህ በኋላ ያለው ስራ ፈታኝ መሆኑን የዓለም ጤና ድርጅት አስታውቋል። ምክንያቱ ደግሞ አሁን በሽታው የሚታይባቸው ስፍራዎች በቀላሉ ለመድረስ የማይቻልባቸው ቦታዎች በመሆናቸው ነው ተብሏል። በሰሜን ናይጄሪያ ካዱና ግዛት ታግተው የነበሩ አራት የውጭ አገር ዜጎች መለቀቃቸውን ፖሊስ አስታወቀ። የተለቀቁት ታጋቾች ሁለት አሜሪካውያንና ሁለት ካናዳውያን ናቸው። ማንነታቸው በይፋ ያልተገለጸው አሜሪካውያኑና ካናዳውያኑ የታገቱት በካዱና ግዛት ከምትገኘው ካፋንቻን ከተማ ወደ መዲናይቱ አቡጃ እየተጓዙ በነበረበት ወቅት እንደሆነ ሮይተርስ ዘግቧል። አጋቾቹ ባለፈው ማክሰኞ ምሽት የውጭ ዜጎቹ በሚጓዙበት ተሽከርካሪ ላይ የደፈጣ ጥቃት መፈጸማቸውን ዘገባዎች አመልክተዋል። የካዱና ግዛት ፖሊስ ቃል አቀባይ ሙክታር አልዩ ለጀርመን ዜና አገልግሎት እንደተናገሩት በጥቃቱ የውጭ ዜጎቹን አጅበው ሲጓዙ የነበሩ ሁለት ፖሊሶች ተገድለዋል። እገታው ከተፈጸመበት ቦታ አቅራቢያ ሲዘዋወር የነበረ የፖሊስ ቅኝት ተሽከርካሪ አራቱን የውጭ ዜጎች ዛሬ አግኝቶ ከእገታ ማስለቀቁንም አብራርተዋል። ታጋቾቹ በመልካም ጤንነት ላይ እንደሚገኙ የተናገሩት ቃል አቀባዩ ወደ የኤምባሲዎቻቸው መወሰዳቸውንም ገልጸዋል። በናይጄሪያ ሰዎችን አግቶ የማስለቀቂያ ገንዘብ መጠየቅ ተደጋግሞ የሚስተዋል እንደሆነ ዘገባዎች ጠቁመዋል። የታገቱትን የውጭ ዜጎች ለማስለቀቅ ገንዘብ ተከፍሎ እንደው የተጠየቁት የፖሊስ ቃል አቀባዩ ድርድር እንደነበረም ሆነ የማስለቀቂያ ገንዘብ ተከፍሎ እንደው ማረጋገጫ መስጠት አልችልም ሲሉ መልሰዋል። የካዱና ግዛት የፖሊስ ኮሚሽነር ግን የማስለቀቂያ ገንዘብ አለመከፈሉን አረጋግጠዋል።
በናይጄሪያ አጋቾች አብዛኛውን ጊዜ ኢላማ የሚያደርጉት ሀብታም ናይጄሪያውያንን እንደሆነ ያተተው ዘገባው የውጭ ዜጎችን እገታ ያልተለመደ ነው ብሏል። ይህ ዶይቸ ቨለ ነው። የስፔን የባህር አድን አገልግሎት ሜዲትራኒያን ባህርን በማቋረጥ ላይ የነበሩ 56 ስደተኞችን ከመስጠም ማዳኑን አስታወቀ። ዛሬ ጠዋት በባህር ላይ የተገኙት ስደተኞች በሁለት ጀልባዎች ተጭነው ነበር ብሏል። የባህር አድን አገልግሎቱ እንደገለጸው 23 ስደተኞችን አሳፍሮ የነበረው የመጀመሪያው ጀልባ የተገኘው በጅብራልታር ሰርጥ ነው። አልቦራን የተሰኘው ደሴት አቅራቢያ የተገኘው ሁለተኛው ጀልባ ደግሞ ከሰሃራ በታች ካሉ ሀገራት የመጡ 23 ስደተኞችን ጭኖ ነበር ተብሏል። የአውሮፓ የድንበር ተመልካች ቡድን ትላንት እንዳስታወቀው በጎርጎሮሳዊ 2016 ዓ.ም ብቻ 22880 ስደተኞች ስፔን ደርሰዋል። የስደተኞቹ ቁጥር ከቀደመው ዓመት ጋር ሲነጻጸር በእጥፍ መጨመሩን አስታውቋል። ቁጥሩ በያዝነው የፈረንጆች ዓመት ይበልጥ ሊጨምር እንደሚችልም ግምቱን አስቀምጧል። በዓለም አቀፉ የፍልሰተኞች ድርጅት IOM መረጃ መሰረት 2018 ዓ.ም ከባተ ወዲህ እስከ ባለፈው ረቡዕ ብቻ 2583 ስደተኞች ሜዲትራኒያን ባህርን አቋርጠው አውሮፓ ገብተዋል። በባህር ወደ አውሮፓ ሊሻገሩ ከሞከሩት ውስጥ 199ኙ ሕይወታቸውን አጥተዋል። የቱርክ ፕሬዝደንት ራቺብ ጣይብ ኤርዶሃን ሀገራቸው በሰሜን ሶሪያ ባህረ ገብ መሬት የመሸጉ የኩርድ አማጽያን ላይ አዲስ ዘመቻ መክፈቷን አስታወቁ። የቱርክን እርምጃ የተቃወመችው አሜሪካ አካባቢውን ወደ አለመረጋጋት ይከታል ስትል አስጠንቅቃለች። ቱርክ በኩርዳውያኑ የሚሊሺያ ቡድን YPJ ደርሶብኛል ላለችው ጥቃት ምላሽ ባለፉት 2 ቀናት ጣቢያዎችን ስትደበድብ ቆይታለች። በርካታ ወታደራዊ ተሽከርካሪዎችን በቅርቡ ወደ ድንበር ያስጠጋችው ቱርክ በእርሷ የሚደገፉ የሶሪያ አማጽያንን ስታዘጋጅ ቆይታለች። ከፍተኛ ባለስልጣናቷም አፍሪን በተሰኘችው የሰሜን ሶሪያ ከተማ ወታደራዊ ዘመቻ መከፈቱ አይቀሬ እንደሆነ ሲናገሩ ሰንብተዋል። ፕሬዚደንት ኤርዶሃን ኩታያ ከተሰኘች ከተማ ይህንኑ የሚያጠናክር ንግግር ዛሬ በቴሌቪዥን አድርገዋል። የአፍሪን ዘመቻ በመሬት ላይ በተጨባጭ ተጀምሯል፣ ተከታዩዋ ማንቢጅ ነች ብለዋል። ማንቢጅ በኩርድ ሚሊሻ ቁጥጥር ስር ያለችና በሰሜን ምስራቅ ሶሪያ የምትገኝ ከተማ ነች። ቱርክ አሸባሪ ብላ በሰየመችው የኩርዳውያኑ የሚሊሻ ቡድን YPJ ላይ የምትወስደውን እርምጃ አሜሪካ አልተደሰተችበትም። የአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ ባለስልጣን ወታደራዊ ዘመቻ የቀጠናውንም ሆነ የሶሪያን መረጋጋት አያመጣም፣ ቱርክ የማያሳስባትን የድንበር የጸጥታ ችግርም አይፈታም ብለዋል። የጃማይካ መንግስት በሀገሪቱ እየጨመረ የመጣውን የጥቃት ወንጀል ተከትሎ በተወሰኑ አካባቢዎች የአስቸኳይ ጊዜ አዋጅ ደነገገ። የአሜሪካ፣ የብሪታንያና የካናዳ መንግስታትም በየፊናቸው የጉዞ ማስጠንቀቂያዎች አውጥተዋል። በጃማይካ የተደነገገው የአስቸኳይ ጊዜ አዋጅ አንዱ ለፖሊስ ያለመበርበሪያ ትዕዛዝ መፈተሽ የሚያስችል ስልጣን ይሰጣል። የአስቸኳይ ጊዜ አዋጁ ከታወጀባቸው የጃማይካ ቦታዎች መካከል በሀገር ጎብኚዎች የሚዘወተረው ሞንቴጎ ቤይ ከተማ አንዱ ነው። ሞንቴጎ ቤይ የሚገኝበት የሴንት ጄምስ ክልል ፖሊስ ትላንት እንዳስታወቀው በአካባቢው የሚፈጸሙ ወንጀሎችን ለመከላከል ምህረት የለሽ አካሄድ እከተላለሁ ብሏል። በንግድና በመዝናኛ ቦታዎች ላይ የሰዓት እላፊ ገደብ መጣሉን ፖሊስ አክሎ አስታውቋል። የአካባቢው ባለስልጣናት በአቅራቢያው በሚገኙ ቦታዎች እየጨመረ ለመጣው ግድያ የተደራጁ ወንጀለኞችንና የሎተሪ መጭበርበሮችን ተጠያቂ ያደርጋሉ። የአሜሪካ፣ የብሪታንያና የካናዳ መንግስታት ባወጧቸው ተመሳሳይ ማስጠንቀቂያዎች ዜጎቻቸው ጥንቃቄ እንዲያደርጉ መክረዋል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። የግብጽ ጦር የቀድሞ ጠቅላይ ኢታማዦር ሹም ጀነራል ሳሚ አናን ለፕሬዝደንትነት እንደሚወዳደሩ ይፋ አደረጉ። የጊኒ ትል በሽታ ከዓለም ሊጠፋ መቃረቡን በአሜሪካው የካርተር ማዕከል የተዘጋጀ አዲስ ዘገባ አመለከተ። በኢትዮጵያና በቻድ ግን አሁንም በሽታው ጨርሶ እንዳልጠፋ ጠቁሟል። የስፔን የባህር አድን አገልግሎት ሜዲትራኒያን ባህርን በማቋረጥ ላይ የነበሩ 56 ስደተኞችን ከመስጠም ማዳኑን አስታወቀ። የቱርክ ፕሬዝደንት ራቺብ ጣይብ ኤርዶሃን ሀገራቸው በሰሜን ሶሪያ ባህረ ገብ መሬት የመሸጉ የኩርድ አማጽያን ላይ አዲስ ዘመቻ መክፈቷን አስታወቁ። ዜናው በዚሁ ተጠቃሏል። ሰላም።
ዜናውን ያሰማን ተስፋለም ወልደየስ ነው። አድማጮች፣ ስርጭታችንን ለማድመጥ ካስቸግራችሁ ባድር 4 ማለትም አረብ ሳት 11996 ሜጋሄርስ DWA 2 26 East ላይ ፈልጉን። ማገናኛው 15 ነው። አሁን ከእናንተው በተለያዩ መንገዶች ወደ ደረሱን አስተያየቶች አልፋለሁ።
የአድማጮች ማህደር።
ጤና ይስጥልኝ የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ አቦ ሰላም ያርገን ሲሉ የዝግጅታችን ተከታታይና ተሳታፊ የሆኑት አለማየሁ መላከ ከደቡብ ኦሞ ዞን በላኩልን ግጥም የዛሬውን ዝግጅት እንጀምር። አቦ ሰላም ያርገን። ክቡራን ክቡራት፣ በየማዕረጋችሁ በአራቱም ማዕዘናት ዓለም ላይ ያላችሁ ሰላም ለሁላችን፣ ሰላም ለሁላችሁ። ሰላም ትልቅ ቃል ነው፣ ትርጉሙ የበዛ፣ የሁሉም መሰረት አይደለም የዋዛ። ልጆች ይጫወቱ አፈር እየፈጩ፣ አባሮሽ ተክተክ በውሃ የሚራጩ፣ ከብቱም ይወለድ ይብዛ፣ ላሞች ይታለቡ፣ ሁሉም እንደሙያው ሰርቶ ይግባ ህዝቡ። ልማቱ ይጧጧፍ፣ እድገት ብልጽግና፣ ሀሳባችን ይሙላ፣ ሰላም ያርገን ጤና። ተማሪውም ይማር፣ መምህር ያስተምር፣ ሁከትና ሽብር አያሻም ይቅር። ገበሬውም ይረስ፣ አርብቶ አደር ያርባ፣ ነጋዴውም ያትርፍ፣ ሰላም ወጥቶ ይግባ። ሀብታም በገንዘቡ፣ ምሁር በእውቀቱ፣ የቻለ በሙያው፣ ሌላው በጉልበቱ፣ ሁሉም በየመስኩ ይኑር ተቻችሎ፣ አንተ ትብስኔ ወገኔ ተባብሎ። ካደጉት ሀገሮች ከቀደሙት ጎራ ኢትዮጵያ እንድትደርስ ጠንክረን እንስራ። እድገት ለጠማው ህዝብ አይጠቅመውም ፈንጂ፣ ሰላም ማደፍረሱ ለማንም አይበጅ። ሰላም ላብዛላችሁ ትልቁን ስጦታ ብሏል በወንጌሉ የሰራዊት ጌታ። የጌታን በረከት ሰላም ማደፍረሱ ይቅርብን አይጠቅምም ያጣላናል ከሱ። አጀንዳው የወል ነው ሰላም ፈርጀ ብዙ፣ መናቆር አያሻም ለፍቅር ተገዙ። አለማየሁ መላከ ከደቡብ ኦሞ ዞን ጅንካ ጤና አዳም ሰፈር የላኩልን ግጥም ነው። እናመሰግናለን። ቀጣዩ ደብዳቤ ወደ ፍቼ ከተማ ያመራናል። ላኪው ተፈሪ መኮንን ብዙነህ ናቸው። እሳቸውም የከበረ ሰላምታ ካቀረቡ በኋላ ኢትዮጵያ አሁን ያለችበት የእድገት ደረጃን አስመልክቶ ስለሚወራና በተለያዩ የመገናኛ ብዙሃን ስለሚተላለፉና ስለሚወሩ ዘገባዎች ታዝቤና አይቼ የጻፍኩትን መልእክት ላጋራችሁ ብዬ ነው በማለት ይጀምራሉ። በአሁኑ ወቅት አገራችን አድጋ ከሌሎች የጎረቤትና ከሩቅ አገሮች ጎን ተርታ እንደተሰለፈች ይወራል። በተቃራኒው ግን ነገሩ እንዲህ ነው። እስቲ ውድ የፕሮግራሙ አዘጋጆች ሆይ፣ እርሻን በተመለከተ አርሶ አደሩ እስካሁን ድረስ የሚያርሰው በበሬ ጫንቃና በተጎታች እንጨት ነው። ከዛሬ 100 ዓመት በፊት የነበረው አይነት የአስተራረስ ዘዴ ነው። በአሁኑ ወቅትም በዓለም ላይ የዚህ አይነቱ ዘዴ ወይም አሰራር የለም ማለት ይቻላል። ከማሳው ያመረተውን ምርት የሚያከማቸው ደግሞ በዘመናዊ መጋዘን ሳይሆን ደረጃውን ያልጠበቀ የእንጨት ጎተራ ወይም ከጭቃ አፈር በተሰራ ድብኝት ነው። ከዛ የተረፈውን በጣሪያ ስርና በጉድጓድ ያኖራል ወይም በማዳበሪያ ኬሻና ፕላስቲክ ነክ ጆንያዎች ያከማቻል። ይህ ኋላ ቀርነትን ያመላክታል ብዬ ገምታለሁ ሲሉ ይቀጥላሉ። በገጠሩ አካባቢ የሚኖረው ህብረተሰብ የሚያደርገው ጫማ የተጣለ፣ በየሜዳ ተሰብስቦ ገበያ ላይ ተሸጦ ፋብሪካ ገብቶ የወጣ ፕላስቲክ ወይም በረባሶ ያደርጋል። ለእግሩ እንግዳ ስለሚሆን የጎንዮሽ ጉዳት ወይም side effect ያስከትልበታል። ይህም እድገትና ኋላ ቀርነትን ያንጸባርቃል። በአሁኑ ወቅት ከቦታ ቦታ ረጅም መንገድ ቀኑ ሙሉ በእግሩ የሚጓዝ ህዝብ ቢኖር በዓለም ላይ የኛ ህዝብ ነው ማለት የሚቻል ይመስለኛል። እንዲሁም ያለ ስራ ከተማ ውስጥ በየመንገዱ የሚንቆዋልል የኛ ህዝብ ነው። እንደ ምሳሌ ብንወስድ የአዲስ አበባ መርካቶ ምስክር ነው ሲሉ ጸሐፊው ወደ ሌላው ትዝብታቸው ያልፋሉ። በአንዳንድ የሀገራችን አካባቢዎች ለምግብ ማብሰያ ዘመናዊ ምድጃ ወይም ማቀጣጠያ ባለመኖሩ ከሰው አይነ ምድር ሽታው የማይተናነስ የከብቶች እበት እያቦኩ ጠፍጥፈው አድርቀው ይጠቀማሉ። ይህንን እበት ሲያቦኩና ሲጠፈጥፉ ለእጃቸው መከላከያ ስለሌላቸው የሴቶች ልጆች እጅ ላየው ሰው ልክ የአርጃኖ ቆዳ ይመስላል። ትራንስፖርትን በተመለከተ በአንዳንድ መንደር የታመመ ወይም ነፍሰ ጡር ሴትን ወደ ጤና ተቋም ለማድረስ የተኛበት ወይም የተኛችበት አልጋ በአራት ሰው ትከሻ ሆኖ ጉዞ ይደረጋል። በዓለም ላይ በሰው ትከሻ ታማሚ የሚጓዝ እኛ ሀገር ነው። የሰው ማመላለሻ አልጋውን ስሙን ሳልጠቅስላችሁ ላልፍ አልፈልግም። ባህላዊ አምቡላንስ ይባላል በማለት ወደ ትምህርት ያልፋሉ። ትምህርትን በተመለከተ በአሁኑ ወቅት ትምህርት የሚሰጠው በየክልሉ ቋንቋ ስለሆነ በየራሱ ክልል ቋንቋ የተማረ ተማሪ ማንኛውንም በአማርኛ የተጻፉትን መጣጥፎች ለማንበብና ለመረዳት አይችልም ማለት ነው። በአንድ ወቅት ከአዲስ አበባ ዩኒቨርሲቲ በአፋን ኦሮሞ የተመረቀ ተማሪ አማርኛ መጽሐፍ ከእጄ ተቀብሎ ለማንበብ ሲሞክር በመጽሐፍ ውስጥ ቋ፣ ሯ፣ ሷ፣ ሿ የሚሉትን ያይና እነዚህ ፊደሎች ምንድን ናቸው ብሎኝ እረፍ አለ። እኔም ገርሞኝ አቡጊዳ አልተማራችሁም ወይ ስለው አይ አማራ ክልል አልተማርኩም፣ ፊንፊኔ ነው የተማርኩት አለኝ።
ኩረጃን በተመለከተ ኩረጃ ይጠቅማልም ይጎዳልም። በእኛ ሀገር ባህልና ወገን ሃይማኖትን የሚንጻረር የውጭ ሀገር አጉል ኩረጃ አገሪቱን ወርሷል። የአለባበስ፣ የአነጋገር፣ የአመጋገብ፣ የአጨፋፈር፣ የድራማ አቀራረብ፣ የመጽሐፍ አጻጻፍ፣ የማስታወቂያ አሰያየም፣ የስዕል አሳሳል፣ የሚዲያ አቀራረብ ወዘተ ሌሎች ያደጉት ሀገሮች የተዉትን እንደ ወደብ ዕቃ እኛ ሀገር ተራግፏል ማለት ይቻላል በማለት ወደ መጨረሻው ሀሳባቸው ይደርሳሉ። ታዲያ አደገች ተመነደገች በተባለች ሀገር ይሄ ሁሉ ተአምር ሲታይ እድገቱን ሰማነው እንጂ አየነው ለማለት ያስደፍራል ወይ ሲሉ ይጠይቃሉ። ተፈሪ መኮንን ብዙነህ ከሰሜን ሸዋ ኦሮሚያ ዞን ፍቼ ከተማ። እሳቸውም የሙዚቃ ምርጫ አላቸው። የድምፃዊ አያሌው መስፍንን ነው። ጎሽሜ የተባሉ ሌላው የዝግጅታችን ተከታታይ የሆኑት አድማጫችን ደግሞ የታሪክ ሸማኔ የሚል ግጥም ልከውልናል። ግጥሙን ተስፋለም ወልደየስ ያነበዋል።
የታሪክ ሸማኔው ሊያዘጋጅ ልብሱን ወደ ኋላ ሄዶ ሲዘረጋ ድሩን ከቋጠሮው ቦታ ደረሰበት ውሉን። እንዲህ ነው ሸማኔ ጥበብ ተጠባቢ ወገኑንም ያለብስ ቡልኮና ጋቢ። ልብሴ ሳስቶ ነበር ከግራም ከቀኝ ብርድ አንጀቴ ገብቶ ሲያንሰፈስፈኝ ስጋዬን ከስጋው ሲያለያይብኝ ሁነኛው ሸማኔ ዛሬ መጣልኝ። ታሪክ ውሉ ጠፍቶ ሲጓዝ በውር ድንብር ደረሰለት ፍቅሬ ሰነድ ሊጎረጉር። ለአዳም ፍቅር ሲል ነው ክርስቶስ የሞተው፣ ፍቅሬም ለእውነት ነው ታጥቆ የተነሳው። ነጠላና ቀሚስ ጃኖ ጥንግ ድርብ ብለን ስንሰይመው ሁሉም የተገኘው ከዚያው ከጥጡ ነው። ይኸው ነው የፍቅሬም ታላቅ አስተምሮት ወገቡን አጥብቆ የሚሟገትለት። አገሩን ሊታደግ እምነቱን አጽንቶ የተቀበረውን የዘር ግንድ አውጥቶ ማለፍን ፈለገ የእውነት ፍሬ ዘርቶ። ውሎም አላደረ ዘሩ ከማሳስር ገዱ ሰመረና ለማ ሞላ ምድር። አየ ኢትዮጵያዊነት ተቀብረ ነበረ ለሩብ ምዕተ ዓመት። እንግዲህ የምስራች ትንሣኤ ቀረበ። ወረብ ተጀመረ ቄሷ ሸበሸበ ሼሁም አዛን አለ ደረሰ ሰዓት ከቀብር ሊወጣ ኢትዮጵያዊነት።
የተባሉት አድማጫችን ግጥም ነው። እሳቸውም የዚህ ግጥም መታሰቢያነት ለፕሮፌሰር ፍቅሬ ቶሎሳና ለተባባሪዎቻቸው ምሁራን ትሁንልኝ ብለዋል። ከባሌ ጎባን የጻፉልን ጎሽሜ በተሳትፎ ይቀጥሉ። እናመሰግናለን። ሌሎች ደብዳቤ ልትልኩልን ለምትፈልጉ አድማጮቻችን አድራሻችን ዶቼ ቬለ Amharic Service 53 110 ቦን ጀርመኒ ወይም ዶቼ ቬለ የአማርኛው ቋንቋ ክፍል የመልእክት ሳጥን ቁጥር 5676 አዲስ አበባ ኢትዮጵያ ወይም ዶቼ ቬለ የመልእክት ሳጥን ቁጥር 6586 አስመራ ኤርትራ ብላችሁ ጻፉልን። አድማጮች በመከታተል ላይ ያላችሁት ከዶቼ ቬለ በየሳምንቱ ቅዳሜ የሚተላለፈውን የአድማጮች ማህደር ዝግጅት ነው። ወደ መልእክቶቻችሁ ከመመለሴ በፊት ነገ እሁድ የሚቀርበውን የእንወያይ ዝግጅት ትኩረት ላስታውሳችሁ። የኢትዮጵያ መንግስት ሀገራዊ መግባባትንና የዲሞክራሲ ምህዳሩን ለማስፋት በሚል ባለፈው ረቡዕ የተመሰረተባቸውን ክስ አቋርጦ እንደሚለቃቸው ካስታወቀው 528 እስረኞች መካከል 476ቱ መፈታታቸው ተዘግቧል። ይህ የመንግስት እርምጃ ምክንያቱና ውጤቱ የውይይቱ ትኩረት ይሆናል። ነገ ከዜና በኋላ ጠብቁን። አሁን ወደ የአድማጮች ማህደር ዝግጅት እንመለስ። አሁን በዋትሳፕ የደረሱ መልእክቶች ጋር ደርሰናል። ስማቸውን ያልጠቀሱት ኢትዮጵያዊው አድማጫችን እባካችሁ እኛ ኢትዮጵያውያን የኢንተርኔት ኔትወርክ ተዘግቶብናል፣ ለመንግስት አሳውቁልን፣ ይከፈትልን፣ ታፍነናል ሲሉ፣ ሌላው አድማጫችን ደግሞ እንዲሁ ከኢትዮጵያ Hi ወገኖች እንዴት ናችሁ? እኛማ አለን። ዓለም አንድ መንደር በሆነችበት በ21ኛው ክፍለ ዘመን ድንቁርና በአደባባይ ታውጆብን ኢንተርኔት እንኳን ሳናገኝ እንደፈለጉ ይዘጉናል፣ ይከፍቱናል። የምኖረው መተማ ነው። እኛ አካባቢ ምንም አይነት ኢንተርኔት አይሰራም። እባካችሁ ለሚመለከተው አካል አድርሱልን የሚል መልእክት ልከውልናል።
ጤና ይስጥልን ዶቼ ቬለ፣ እንዴት ናችሁ? ሰላም ነው? ዝግጅታችሁ በጣም ጥሩ ነው። በዚሁ ቀጥሉበት። ያው ግን ባለን እንትን አጋጣሚ ያው ኔትወርክ ብዙም እንትን ስለማይኖረን ያው መከታተል አልቻልንም።
ግን ያው ሁሌም ጥሩ ፕሮግራም እየሰማን ነው። ስለዚህ በዚሁ ይቀጥሉበት።
ብዙዎች የኢንተርኔት አገልግሎት አለማግኘታቸውን እኛም ከኢትዮጵያ የሚደርሱ መልእክቶች በመቀነሳቸው አስተውለናል። መልእክታችሁን ይኸው በአየር ላይ አውለናል። ሰላም ጤና ይስጥልኝ ዶቼ ቬለዎች፣ የጭቁኖች እስትንፋሶች ሰላም በማለት አስተያየቴንና ጥቆማዬን ማስተላለፍ እፈልጋለሁ። በሱዳን ካርቱምና አካባቢዎች የምንኖር ኢትዮጵያውያን ላይ የተላለፈው የመታወቂያ ገንዘብ መጠን በጣም ከአቅም በላይ ስለሆነ ለሚመለከተው አካል ጥያቄያችንን እንድታቀርቡልን በአክብሮት እጠይቃለሁ ይላሉ በሪሁን ሞላ ናቸው ከሱዳን። ሌላም ስማቸውን ያልጠቀሱ ሱዳን የሚኖሩ ኢትዮጵያዊ በሱዳን በሁሉም ክልሎች የምንኖር ሀበሾች መረረን፣ ዶቼ ቬለዎች እባካችሁ የሚመለከተውን አነጋግሩልን፣ የኛ ኤምባሲ ስንሄድ ፓስፖርት የሌለውን አያገባንም ይላሉ። በእርግጥ ላለውም አይረዱም። ችግሩ መታወቂያ አውጡ ሲሆን ስናወጣ ቀምተው በመስበር እንደገና ቅጣት ከፍላችሁ አውጡ እንባላለን። እባካችሁ የሚመለከተው ደራሽ ወገን ካለ አነጋግሩልን፣ ወደ ሀገራችን መለሱን ስንል ፈቃደኛ አይደሉም ይላሉ። ጥቆማ ወይም አስተያየታቸውን ከሱዳን የላኩልን ኢትዮጵያውያን በርካታ ናቸው።
ምን ብዬ መናገር እንዳለብኝ ባላቅም በጣም ከአቅማችን በላይ ነው የሆነው። በእውነት የኑሮ ውድነትን በዛ ላይ በጣም አስቸጋሪ ነው። እንደገና ደግሞ ከመታወቂያው ዋጋ ንረት የባሰ የእስራቱ መጠን በእውነት ከወንጀለኛ ያልተናነሰ ቅጣት ነው እየቀጡን ያለ። በእውነት ከአቅሜ በላይ ነው። የዛሬ አመት እኔ ከ6,000 ብር ያላነሰ ቅጣት ተቀጥቼ እስር ቤት ራሱ የ6 ወር እስር ቤት ቅጣት ኖሮብኝ ነው የወጣሁት። በአሁኑ ሰዓት ደግሞ ጭራሽ የባስ ብለው ቅጣታቸው ከመታወቂያ ቅጣቸው ይልቅ የባስ ብለው ቢያንስ ከ8,000 ብር ያላነሰ ቅጣት ነው እየቀጡን ያለ። ቢያንስ ከአቅማችን በላይ ነው የሆነብን። ስለዚህ ይህን ጉዳይ መቼም የዓለም ሚዲያ እንዲያውቀው ነው አሁን የኔ ፍላጎት።
ሌላው ኢትዮጵያዊ ዶቼ ቬለዎች የምኖረው ሱዳን ካርቱም ሲሆን የሱዳን ፖሊሶች ከምንሰራበት ድርጅት እየወሰዱ 7,000 ፓውንድ ካልከፈላችሁ እያሉ እያሰቃዩን ይገኛሉ። አሁን ደግሞ የኢትዮጵያ ቆንስላ ጽሕፈት ቤት ባወጣው መግለጫ 2,100 እየከፈላችሁ መታወቂያ አውጡ እያሉ ነው። እኛ ደግሞ ያንን ያክል ለመክፈል አቅም የለንም። ስለዚህ የኢትዮጵያ መንግስት ችግራችንን ተረድቶ መፍትሄ እንዲያመጣልን በእናንተ በኩል ጥያቄያችንን አሰሙልን ስል በአክብሮት እጠይቃለሁ ብለዋል። የተከበራችሁ አድማጮቻችን ካርቱም ከሚገኘው የኢትዮጵያ ኤምባሲ መልስ ለማግኘት በተደጋጋሚ ደውለን ነበር፣ ግን የኤምባሲው ሰራተኞችን ማግኘት አልተቻለም። ሙከራችን ይቀጥላል። ዶቼ ቬለዎች በቅድሚያ ሰላም ጤና ይስጥልኝ። ማንኛውም ሚዲያ ነጻ የሚባለው ከማንኛውም ፖለቲካዊና ሃይማኖታዊ ወገንተኝነት ሲጸዳ ነው። ዶቼ ቬለም እስከ ቅርብ ጊዜ ይህን አቋም በመከተሉ በብዙዎች ዘንድ ተአማኒነት ከማግኘቱም በላይ አያሌ አድማጮችን አትርፏል። ሚዲያው ከግማሽ ምዕተ ዓመት በላይ የኢትዮጵያ ሕዝብ መረጃ ሆኖ ያገለገለም በዚህ መልካምና ገለልተኛ ዜና አቀራረቡ ነው። በአሁኑ ጊዜ ግን የሬዲዮ ጣቢያው የዜና አቀራረብ ይዘት ቀደም ብሎ ከነበረበት ይዘት በመለየቱ የነበሩትን አድማጮችን ይዞ መቀጠሉ አጠያያቂ ሆኗል ይላሉ ጸሐፊው አቶ ኑሪ ኢስማኤል። በተለይ የሚያስተላልፋቸው የሀገር ውስጥ ዜናዎች ከሚዛናዊነት ይልቅ በፖለቲካ ጥላቻ ላይ የተመሰረቱ መሆናቸው አንዱ ማሳያ ነው። በሌላ በኩል ለተለያዩ ቃለመጠይቆች የምታቀርቧቸው እንግዶች አሁን ያለውን የኢህአዴግ መንግስት የሚያወግዙ፣ የሚሰድቡ መሆናቸው ሌላው አብነት ነው ያሉት አቶ ኑሪ እስማኤል መሐመድ ከሪያድ ስለ ሀገሬ የሚሰማኝን መልካም ምኞት የገለጽኩበትን መልእክት የቅርጫት እራት አደረጋችሁት ሲሉ ወቅሰውናል። የተከበሩ የዝግጅታችን ተከታታይ በቅድሚያ የላኩልን አስተያየት ባለፈው ሳምንት በአየር ላይ መዋሉን ልንጠቁሞ እንወዳለን። ዶቼ ቬለ ምንጊዜም ገለልተኛ ሚዲያ ነው። በተቻለውም አቅም ሁሉንም ወገኖች አነጋግሮ ለመዘገብ ይጥራል። የአድማጮችንም አስተያየት ያስተናግዳል። ለአንድ ወገን የምናስተናግድበት ምክንያት የለም። ቢኒያም የተባሉ የዝግጅታችን ተከታታይ ከጀርመን ድሬስደን ከተማ የላኩልን መልእክት ደግሞ እንዲህ ይላል። ድሬስደን ውስጥ ይህ ዛሬ ያቀረባችሁት ዜና አንዲት ኢትዮጵያዊት ስደተኛ ላይ የደረሰውን ጥቃት የዘገብንበትን ማለታቸው ነው። ይህ አጋጣሚ በፖሊስ ይፋ ሆነ እንጂ በጣም አስቸጋሪ ከተማ ነው። ስደተኛ ጠል የሚባሉት ባገኙት አጋጣሚ መሳደባቸው አዲስ ነገር አይደለም። ይኸው 2 ዓመት ሞላን፣ ለመድ ነው። ቢሆንም ሁሉም ሳይሆን ደግሞ እጅግ መልካም ሰዎችም ያሉበትም ከተማ ነው ብለዋል።
አሁን ከሙዚቃ ቆይታ በኋላ በርካታ የዝግጅታችን ተከታታዮች አስተያየት ወደ ሰጡበት ጉዳይ እናልፋለን። በሳምንቱ መጀመሪያ ላይ የኢትዮጵያ ፌዴራል ጠቅላይ አቃቢ ሕግ አቶ ጌታቸው አምባዬ በሰጡት ጋዜጣዊ መግለጫ በርካታ የተሰጡ አስተያየቶች ደርሰውናል። በመግለጫው ላይ እንደተጠቀሰው ክሳቸው የተቋረጠላቸው ተጠርጣሪዎች ሰው ያልገደሉና ከባድ የአካል ጉዳት ያላደረሱ፣ ንብረት ያላወደሙ፣ በግጭትና ሁከት ውስጥ ያልተሳተፉና ሕገ መንግስታዊ ስርዓቱን ለመናድ ቁልፍ ሚና ያልነበራቸው መሆናቸውን አቃቢ ሕጉ አስታውቀው ነበር። ይህን የጠቅላይ አቃቢ ሕግ ውሳኔን እንዲህ ሲሉ ነበር አድማጮች የተመለከቱት። ቴዎድሮስ ከካርቱም ይህ ውሳኔ የፈሪ ውሳኔ ነው። ምክንያቱም ለመንግስት የሚያስፈሩ ተቃዋሚዎችን ላለመፍታት የተደረገ ውሳኔ ነው የሚል አስተያየት ልከውልናል። ሌላው አድማጫችን ደግሞ ከኢትዮጵያ የሚፈቱት እኮ ድሮም ያለምንም ምክንያት የታሰሩ ናቸው እንጂ የፖለቲካ እስረኞች አይደሉም ብለዋል። ከሳውዲ አረቢያ በዚህ ጉዳይ ላይ የደረሰን ሌላው መልእክት ደግሞ ውሳኔው ጥሩ ነው፣ ነገር ግን የኢትዮጵያ የሕግ ታራሚ ታፍሶ እስር ቤት የገባው በግጭትና ሁከት ሰበብ ነው። ታዲያ ማን ነው የሚፈታው? ለማንኛውም መሰንበት ደግ ነው ብለዋል።
Hi፣ ጤና ይስጥልኝ። በፖለቲካ እስረኞች መካከል ያለውን ሁኔታ ነው እኔ መግለጽ የምፈልገው። ህዝብን ያጠፉት የራሱ የገዢው ፓርቲ ወታደሮች ናቸው። እነዚህ ለምን አይጠየቁም? እነዚህ ሰዎች እኮ ለህዝብ መብት ሲታገሉ የነበሩ ሰዎች ናቸው እንጂ ምንም አላደረጉም። እንደ ጠቅላይ ሚኒስቴሩ መግለጫ ግን ሁሉም የሚለቀቁ ከሆነ መለቀቅ አለባቸው። ሁሉም ካልተለቀቁ ግን በቃ አሁንም አመጡ በከፍተኛ ሁኔታ እንደሚቀጥል ነው። በህዝቡ ያለው አመለካከት ስናየው አንዱ የሚፈታበት ሌላው የማይፈታበት ሁኔታ፣ ይሄ የአሰራር አድሎ ነው፣ ሌላ ምንም አይደለም። መንግስት ይህን ችግር አይቶ ሁሉንም እስረኞች ቢፈታ ጥሩ ነው። አመሰግናለሁ።
አህመድ አዲሱ ደግሞ እንዲሁ ከሳውዲ አረቢያ እንደኔ ጠቅላይ ሚኒስትሩ የፖለቲከኛ እስረኞች እንደሚፈቱ ያስተላለፉበት መልእክት የተቀሰቀሰውንና የተፋፋመውን የህዝብ ጩኸት ለማርገብና ማፈግፈግ የሚባለውን ወታደራዊ ስልት እየተጠቀሙ እንጂ አጥጋቢነት ያለው የዲሞክራሲ ግንባታ መሰረት እየጣለ እንዳልሆነ ድሮም ተጠራጥሬያለሁ ብለዋል። ከኢትዮጵያ የደረሰ መልእክት ደግሞ የፖለቲካ እስረኛን እንፈታለን ማለትና ቀላል ወንጀለኞችን መፍታት ምን አገናኘው ሲሉ ይጠይቃሉ። ሌላውም አድማጭ ከኢትዮጵያ በጣም ያሳዝናል፣ ቅድመ ሁኔታዎቹ በጣም አሳፋሪ ናቸው። ቀድሞውኑ ኢህአዴግ ፖለቲካዊ ምህዳር መስራት ያለው ምህረት የጊዜ መግዣ እንደነበር አቶ ጌታቸው ግልጽ አድርገውታል። ይህ እኮ ከሌላው ጊዜ አይለይም፣ ማለትም ፕሬዝደንቱ በየአዲስ ዓመቱ ከሚያደርጉት ምህረት እንደውም ህዝቡን ማሳዘን ነው ብለዋል። ከሳውዲ አረቢያ የደረሰ መልእክት ደግሞ የፖለቲካ እስረኞች ሁሉም ማለት በሚቻል መልኩ ክሳቸው በጸረ ሽብር ህጉ ይሁን እንጂ ህገ መንግስቱን በኃይል ለማፍረስ ነው የሚለው፣ በነገራችን ላይ ህገ መንግስቱን በኃይል ለመናድ ተብዬ በ97 ዓመተ ምህረት ታስሬ ተከስሼበት ነበር። እኔ ግን ያን ጊዜ እንኳን ህገ መንግስቱን በትሪ የቀረበ ዳቦን መናድ የሚያስችል እድሜ ላይ አልነበርኩም። የሆነ ሆኖ መንግስት የፖለቲካ እስረኞችን መፍታት አይፈልግም የሚል መልእክት ደርሶናል። ዳኛቸው ደግሞ ከካናዳ ይገርማል ይደንቃልም። ለመሆኑ ሌላ በየትኛው ወንጀል ጠርጥረው አስረዋቸው ነበር? እኛ ግን የዜጎችን በገፍ ያሰሯቸውን የነበሩትን የክስ ውንጀላ ስንሰማ የነበረው ህገ መንግስቱን በኃይል ለመናድ ማሴር፣ ግጭትና ሁከትን በማነሳሳትና የህዝብና የመንግስትን ንብረት በማውደም በማለት በጥርጣሬ ነበር እና ሌላ በምን አስረዋቸው ነበር? በእውነት እስረኞቹ እንደሚለቀቁ ጠቅላይ ሚኒስትሩ ሲያውጁ ስሰማ እኔን የመሰለኝ የነበረው የግፍ ፍርደኞችን የሚፈቱ እንጂ ለፍርድ የሚያበቃ ወንጀል መስራታቸውን የሚያረጋግጥ መረጃ ጠፍቶባቸው በየእስር ቤቱ የሚንከራተቱን አልመሰለኝም ነበር የሚል መልእክት ልከውልናል። እንግዲህ ለዛሬ ተራ የደረሳቸው መልእክቶቻችሁ የእስካሁኑ ነበሩ። አሁን ወደ ሁለተኛው የዕለቱ ዝግጅት አልፋለሁ። ልክ ዛሬ ከአንድ ዓመት በፊት የዩናይትድ ስቴትስ ፕሬዚደንት በመሆን ቃለ መሐላ የፈጸሙት ዶናልድ ትራምፕ በአፍሪቃ ብዙ ወዳጆች አላፈሩም። የአህጉሩ ነዋሪዎች ትራምፕ ከጥቂት ቀናት በፊት ስደትን አስመልክተው ስለ አፍሪቃ በሰነዘሩት ጸያፍ አስተያየት እጅግ ተቆጥተዋል። ስለ ትራምፕ በአፍሪቃ ያለው አመለካከት ምን ይመስላል? ትኩረት በአፍሪቃ የሚመለከተው ርዕስ ነው። ለዝግጅቱ አለም ተክሌ።
ትኩረት በአፍሪካ።
የዩኤስ አሜሪካ ፕሬዝደንት ዶናልድ ትራምፕ በብዙ የአፍሪቃ ሀገራት መነጋገሪያ ርዕስ ሆነዋል።
አሜሪካዊው ፕሬዝደንት ወደ ዩኤስ አሜሪካ የሚገቡ የውጭ ዜጎችን በሚመለከተው ረቂቅ ሕግ ላይ ከጥቂት ቀናት በፊት በዋይት ሀውስ ቤተ መንግስት ከአንዳንድ የሕግ መወሰኛው ምክር ቤት እንደራሴዎች ጋር ባደረጉት ምክክር ላይ የአፍሪቃና የሄይቲ መጤዎችን በማንቋሸሽ የተጠቀሙበት ወይም ተጠቀሙበት የተባለው ጸያፍ አነጋገር በአፍሪቃ ብዙዎችን አስቆጥቷል። ትራምፕ ቆሻሻ ቦታን ለመግለጽ የሚውለውን ጸያፍ ቃል መጠቀማቸው በአህጉሩ ስለሳቸው ያለውን አሉታዊ አመለካከት አጠናክሯል። ብዙዎችም ትራምፕን ዘረኛ ብለዋቸዋል። ዶናልድ ትራምፕ ከአንድ ዓመት በፊት ስልጣን በያዙ ሰሞን ብዙዎች በተለይ የሙስሊም ሀገራት ተወላጆች ዩኤስ አሜሪካ እንዳይገቡ የሚያግድ ሕግ የፈረሙበት እርምጃቸው በአፍሪቃ ብርቱ ቁጣ መቀስቀሱ አይዘነጋም። እገዳው ካረፈባቸው ሀገራት መካከል ከአፍሪቃ ሱዳን፣ ሶማሊያና ሊቢያ ይገኙባቸዋል። ይህን ተከትሎ ብዙ አፍሪቃውያን በማህበራዊ መገናኛ ዘዴዎች በፕሬዝደንት ዶናልድ ትራምፕ አኳያ ቁጣቸውን ቢገልጹም ድጋፋቸውን የሰጡ ጥቂቶች እንዳልነበሩም የሚታወቅ ነው። በፌስቡክ አስተያየታቸውን ያስቀመጡት የአንጎላ ዜጋ ቢስፖ ኢኖሴኒዮ ትራምፕን በዩኤስ አሜሪካ ታሪክ ውስጥ የታዩ በጣም መጥፎና ስነ ልቡናዊ ችግር ያለባቸው መሪ ናቸው ብለው አሜሪካውያን ወደፊት ፕሬዝደንታቸውን በጥንቃቄ እንዲመርጡ አሳስበዋል። በኢኖሴንሲዮ አንጻር ኢበርት ጋርሲያ አሜሪካዊው ፕሬዝደንት ትራምፕ ለሐቅ መቆማቸውን ያሳዩና የከፉ አፍሪካውያን ፕሬዝደንቶችን ያጋለጡ መሪ ናቸው ብለዋቸዋል። እንደ እስማኤል ቶጎላኒ ደግሞ ትራምፕ ድክመቶች ቢኖሯቸውም ዩኤስ አሜሪካን ታላቅ ያደረጉ መሪ ናቸው። በዓለም መከባበር እንዲኖር ከተፈለገም ይላሉ ቶጎላኒ፣ ዓለም እንደ እርሳቸው አይነት መሪ ያስፈልጋታል። ይሁን እንጂ በአፍሪቃ ስለ ዶናልድ ትራምፕ በብዛት የሚሰነዘረው አስተያየት አሁንም አሉታዊ ነው። የማሊው ዜጋ ሴኩ ሳማኬ ትራምፕን የማያስተማምኑ መሪ ሲሏቸው ዩኤስ አሜሪካ ብቻ ሳትሆን አፍሪቃን ጨምሮ መላው ዓለም የሚኮራበት ስራ ሰርተዋል ከሚሏቸው የቀድሞ አሜሪካዊ ፕሬዚደንት ባራክ ኦባማ ጋር ያነጻጸሩት ኬንያዊው ምጋንጋ ሙዋን ሚቼዞ ደግሞ ትራምፕ ለዩኤስ አሜሪካ ጠላት ከማፍራት ያለፈ ይህ ነው የሚባል ጠቃሚ ስራ እንዳልሰሩ ተናግረዋል። ዶናልድ ትራምፕ ወደ ዩኤስ አሜሪካ የሚገቡ የውጭ ዜጎችን በሚመለከተው ረቂቅ ሕግ ላይ በተደረገው ምክክር ላይ የአፍሪቃና የሄይቲ መጤዎችን በማንቋሸሽ የተጠቀሙበትን ጸያፍና አክብሮት የጎደለውን አነጋገር ገዢው የደቡብ አፍሪቃ ፓርቲ የአፍሪቃውያን ብሔረተኞች ኮንግረስ በምህፃሩ ኤኤንሲ እጅግ የሚያስቆጣ ብሎ ተችቶታል። የቦትስዋና መንግስት ደግሞ አስተያየቱን ኃላፊነት የጎደለውና ዘረኛ ብሎታል። የትራምፕ አስተያየት ያስቆጣቸው ብዙ አፍሪቃውያት ሀገራትም በመዲናዎቻቸው የሚገኙትን የዩኤስ አሜሪካ አምባሳደሮችን ወደ ውጭ ጉዳይ ሚኒስቴር በመጥራት አነጋግረዋል። የአፍሪቃ ህብረት ቃል አቀባይ ኤባ ካሎንዶ እንዳሉት ደግሞ የዶናልድ ትራምፕ አስተያየት ህብረቱን ያሳሰበው ሲሆን በተለይ ብዙ አፍሪቃውያን ወደ ዩኤስ አሜሪካ በባርነት የተወሰዱበት ታሪካዊ ሀቅ ሲታሰብ አነጋገራቸው በየትኛውም ባህሪና ልማድ በፍጹም ተቀባይነት የሌለው ነው። በደቡብ አፍሪካ የሚገኘው የዘሮች ግንኙነት ጥናት ተቋም ዋና ስራ አስኪያጅ ፍራንስ ክሮኒዬ ግን ብዙዎቹ አፍሪካውያን ከሚሉት የተለየ አመለካከት ነው ያላቸው።
I don't think the remark is the wrong word to describe what's likely by many very badly governed African countries.
ትራምፕ የተጠቀሙበት አነጋገር መልካም አስተዳደር በጣም በጎደላቸው አፍሪካውያት ሀገር አኳያ ሲታይ የተሳሳተ አይደለም።
Very often it is those governments, the political decisions they took to suppress civil rights and human freedom, and the economic decisions they took that keep their countries impoverished that cause them to be places where very few of Mr.
እነዚህ መንግስታት የሰብአዊ መብትን የሚጥሱበትና አገሮቻቸውን እንደደኸዩ የሚያስቀሩ ኢኮኖሚያዊ ውሳኔዎችን የሚወስዱበት እርምጃቸው ነው ሀገራቱን ጥቂቶቹ ትራምፕን የሚተቹ ጋዜጠኞችና ቅር የተሰኙ የማህበራዊ መገናኛ ዘዴዎች የመብት ተሟጋቾች ጭምር ሊኖሩባቸው የማይፈልጉ ቦታዎች ያደረጓቸው።
Trump's critics, including the journalists and the social justice activists, would like to live.
የዩኤስ አሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር በአፍሪቃ አኳያ አሉታዊ ተጽዕኖ አሳርፏል ብለው እንደማያስቡ ፍራንስ ክሮኒዬ ገልጸዋል። እንደ ክሮኒዬ አስተያየት አፍሪቃ እንኳንስ ለዋይት ሀውስ ቤተ መንግስት ይቅርና በአሜሪካውያኑ ፖለቲከኞችና ዲፕሎማቶችም ዘንድ ቢሆን ያን ያህል ትኩረት ያላገኘች አህጉር በመሆኗ የተለያዩት የዩኤስ አሜሪካ አስተዳደሮች በአፍሪቃ አኳያ የተከተሉትን መርህ ማነጻጸር ትክክል እንዳልሆነ አስታውቀዋል።
The view was expressed, for example, that the last Bush regime was not good for Africa, that the Obama regime was.
ለአፍሪቃ ከጆርጅ ቡሽ አስተዳደር ይልቅ የኦባማ የተሻለ ነበር የሚል አስተያየት ይሰማ ነበር።
That view wasn't really backed up but that view wasn't really backed up by any substantive trade or diplomatic data.
ይሁንና ይህን አባባል የሚደግፍ የጎላ የንግድ፣ የእርዳታ አሰጣጥ ወይም ዲፕሎማቲክ መርህ አልታየም። በብዙ አፍሪቃውያን ዘንድ የተስፋፋው አስተያየት ትራምፕ በሚመሩት መንግስትም ስር አፍሪቃ ንዑሱን ጥቅም ብቻ ነው ያገኘችው የሚል ነው።
I think the view on Trump was that in Africa, that there would be little benefit to Africa from the Trump presidency.
በደቡብ አፍሪቃ ጆሃንስበርግ ከተማ የሚገኘው የአፍሪቃውያን ጋዜጠኞች ማዕከል የተባለው የጋዜጠኞች መረብ ዋና አዘጋጅ የዚምባብዌው ተወላጅ ጋዜጠኛ ሴቪየስ ኩዊኒካ ግን ትራምፕ በአንድ ዓመት የስልጣን ዘመናቸው በአፍሪቃ ላይ አሳሳቢ ተጽዕኖ እንዳሳረፉ ነው የተሰማው። ኩዊኒካ እንደሚለው አፍሪቃውያን አምባገነኖች ከትራምፕ አስተዳደር እርምጃ እንደማያሰጋቸው፣ እንዲያውም ጥቅም ሊያገኙ እንደሚችሉ ነው የሚሰማው።
Africa, they view Trump as a person who always out making statement without properly thinking.
አፍሪቃ ትራምፕን ሁሌ የሚደነፉና በሚገባ ሳያስቡ አስተያየት የሚሰጡ አድርጋ ትመለከታቸዋለች።
And such kind of, I mean,
ዩኤስ አሜሪካን የመሰለ የአንድ ኃይል መንግስት መሪ የሚሰነዝሯቸው አስተያየት አምባገነኖችን በሀገሮቻቸው የሰብአዊ መብት የሚጥሱበትን አሰራራቸውን እንዲቀጥሉ ያበረታታል።
behavior by power like America, in the continent to say, what else can we expect from a country like America?
የሕግ የበላይነትና የሰብአዊ መብትን በማክበር ቀዳሚውን ቦታ የያዘችው ዩኤስ አሜሪካ አሁን በዓለም ጥላቻን መስበክና ዓለምን በመከፋፈል ላይ ትገኛለች።
Preaching hate language across the world, a country again that is going at human rights, violating each and every opportunity of uniting the world.
በትራምፕ አስተያየት ቅር የተሰኙት የአፍሪቃውያን ጋዜጠኞች ማዕከል ባልደረቦች በየቀኑ ስለሳቸው ዘገባ እንደሚያቀርቡ ኩዊኒካ ገልጿል።
Whatever Trump says is causing chaos everywhere across the world.
ትራምፕ የሚሰነዝሩት አስተያየት በዓለም ብዙ ክርክር ነው ያስነሳው።
But in
በተለይ ከጥቂት ቀናት በፊት በአፍሪካ አኳያ የሰነዘሩት ጸያፍ አነጋገር ትልቅ ቁጣን አፈራርቋል። በአሜሪካ ከብዙ መቶ ዓመታት በፊት አገሪቱን በመገንባቱ ስራ ለብዝበዛ ለተዳረጉት አፍሪካውያን አንድም ክብር የላቸውም።
that reference, I'm sure temperatures are boiling everywhere.
እንደ ኩዊኒካ አስተያየት አከራካሪ የሆኑት የዩኤስ አሜሪካ ፕሬዚደንት ዶናልድ ትራምፕ ከእርሳቸው በፊት ሀገሪቱን በመሩት ርዕሳነ ብሔር አንጻር ከአፍሪቃ ጋር ለሚኖራቸው ግንኙነት ደንታ የላቸውም።
Trump, his relationship with Africa is not based on mutual
ከአፍሪቃ ጋር ያለው የትራምፕ ግንኙነት በጋራ መተማመንና በመከባበር ላይ የተመሰረተ አይደለም።
mutual trust and understanding. It's about a master and a slave.
በወቅቱ እያየነው ያለው ግንኙነት የጌታና የባሪያ ግንኙነት ነው።
That's a master and a slave. That's the kind of relationship we are Trump.
እንደሚታወቀው የቀድሞ የዩኤስ አሜሪካ ፕሬዝዳንቶች ከአፍሪቃ ጋር ላለው ግንኙነት ትልቅ ቦታን ነበር የሰጡት።
Whereas former heads of for America, they used to value the relationship, I mean, with African countries.
አድማጮች፣ የምትከታተሉት ከጀርመን ቦን ከተማ ዘውትር ቅዳሜ የሚተላለፈውን የዶቼ ቬለን ትኩረት በአፍሪቃ ዝግጅት ነው። ስርጭታችን ይቀጥላል። አሁን አንድ ሙዚቃ እንጋብዝ። አድማጮች፣ ከሙዚቃ ቆይታ በኋላ ተመልሰናል። ድምፃዊ ያሚ አላዴ እና ኮፔንዳ እያለች የተጫወተችው ነው። አሁን ከምሽቱ 1 ሰዓት ከ50 ደቂቃ ሆኗል። ኢትዮጵያና ቱኒዚያን የሚመለከቱ አስተያየቶች በጋዜጦች አምድ ቀጥለው ይቀርባሉ። ለዝግጅቱ አርያም ተክሌ።
የጋዜጦች አምድ።
በበርሊን የሚታተመው የጀርመናውያኑ ዕለታዊ ታግስ ሳይቱንግ የአውሮፓ ህብረት ወደ ኢትዮጵያ ስደተኞችን ለመመለስ ይፈልጋል በሚል ርዕስ ስር አንድ ዘገባ አውጥቷል። ጋዜጣው ባለፈው ታህሳስ ወር የአውሮፓ ህብረት የሚኒስትሮች ምክር ቤት ያወጣውን አንድ ህቡዕ ሰነድ በመጥቀስ እንዳመለከተው የአውሮፓ ህብረትና ኢትዮጵያ የስደተኞችን ጉዳይ በጋራ ለመመልከት የሚያስችላቸው ስምምነት ደርሰዋል። አባል ሀገራትም ይህንኑ ስምምነት እንዲቀበሉ ተጠይቀዋል። የጀርመናውያኑ ዕለታዊ አከራካሪ ባለው በዚሁ ስምምነት መሰረት በአውሮፓ የሚገኙ የኢትዮጵያ ኤምባሲዎች በአውሮፓ ህብረት የፍልሰት ጉዳይ ተመልካች መስሪያ ቤት ጥያቄ የተገን ማመልከቻቸው ተቀባይነት ላላገኙ ስደተኞች ወደ ሀገራቸው የሚመለሱበትን ሰነድ በ3 ቀናት ውስጥ ያዘጋጃሉ። ተመላሾቹ ፓስፖርት ከሌላቸው ደግሞ የአውሮፓ ባለስልጣናት ከኢትዮጵያ የደህንነት አገልግሎት ጋር ግንኙነት በመፍጠር ስለ እነዚሁ ስደተኞች ዜግነት ጉዳይ በ2 ሳምንታት ውስጥ መረጃ ለማግኘት ይሞክራሉ። መመለስ ያለባቸው ስደተኞች መታወቂያ ከሌላቸው ኤምባሲዎች ተመላሾችን በመጠየቅ ኢትዮጵያውያን መሆን አለመሆናቸውን ያጣራሉ። ከአውሮፓ ህብረት ጋር የወዳጅነት መግባቢያ ስምምነት ከተፈራረሙት አፍሪካውያት ሀገራት መካከል አንዷ ኢትዮጵያ ስትሆን ሌሎቹ ማሊ፣ ኒጀር፣ ናይጄሪያና ሴኔጋል ናቸው። የአውሮፓ ህብረት የሚኒስትሮች ምክር ቤት ህቡዕ ሰነድ እንደሚያመለክተው ተቀባይነት ላላገኙ ስደተኞች የመመለሻ ሰነድ በማውጣቱ ተግባር ላይ የማይተባበሩ ሀገራት ከአውሮፓ ህብረት የሚያገኙት የልማት እርዳታ እንደሚሰረዝባቸውና ከህብረቱ ጋር ባለው የንግድ ግንኙነትም ላይ መዘዝ እንደሚያጋጥማቸው ስምምነቱ ማስጠንቀቁን በበርሊን የሚታተመው የጀርመናውያኑ ዕለታዊ ታገስሳይቱንግ አስታውቋል። በቪየና የሚታተመው የኦስትሪያ ዕለታዊ ጋዜጣ ደር ሽታንዳርድ ስለ ቱኒዚያ ጊዜያዊ ፖለቲካዊ ሁኔታ ተከታዩን ሀተታ በአምዱ አስፍሯል። የቱኒዚያ አምባገነን መሪ ቤን አሊ በህዝብ አብዮት ከስልጣን ከተወገዱ ከ7 ዓመትም በኋላ በቱኒዚያ የሽግግሩ ሂደት እንደቀጠለ ነው። ይህንንም ጋዜጣው የሚያበረታታ ነው ብሎታል። ምክንያቱም የህዝብ አመጽ ከታየባቸው አረባውያት ሀገራት መካከል የሽግግሩ ሂደት የቀጠለባት ብቸኛዋ ሀገር ቱኒዚያ ናት። ይህም ቢሆን ግን ይላል ጋዜጣው፣ ቱኒዚያ አደገኛ ሁኔታ ላይ ትገኛለች። እርግጥ በሀገሪቱ የሚታዩት ችግሮች አመራሩ ራሱ የፈጠራቸው ናቸው። ይሁንና ዓለም አቀፉ ማህበረሰብም በለውጡ ሂደት ላይ ከቱኒዚያ ጎን እንደሚፈለገው አለመቆሙ የሀገሪቱን ችግር አባብሶታል። ዩኤስ አሜሪካ ቱኒዚያን ለጸረ ሽብሩ ትግል ብቻ ነው የምትፈልገው። ይሁንና በአክራሪነትና በማህበራዊ ችግሮች መካከል ላለው ግንኙነት እንዲሁም የመንግስት በጀት አላግባብ በሚባክንበት ድርጊትና በሙስና ሰበብ በህዝቡ ዘንድ ለተፈጠረው ተስፋ የመቁረጥ ስሜት ትኩረት አልሰጠችውም። በዚህም የተነሳ ይላል የኦስትሪያውያኑ ዕለታዊ ጋዜጣ ደር ሽታንዳርድ፣ አንዳንድ ቱኒዚያውያን በግብጽ አብዮቱ የተቀለበሰበት አይነት ሁኔታ በቱኒዚያም እንዲደገም መመኘት ጀምረዋል። በማድሪድ የሚታተመው የስፓኛውያኑ ዕለታዊ ጋዜጣ ኤል ፓይስ ደግሞ ለቱኒዚያ ፖለቲካዊ ጊዜያዊ ሁኔታ ትኩረት ሰጥቷል። የቱኒዚያ መንግስት ለ120 ሺህ ቤተሰቦች ፈጣን እርዳታ እንዲሁም ለተጨማሪ 500 ሺህ ቤተሰቦች ብድርና እርዳታ የሰጠበት አሰራሩ እንደ ጥሩ አስቸኳይ እርምጃ ታይቷል። ግን መረሳት የሌለበት ነገር ቱኒዚያውያን በጠቅላላ የለውጡ ሂደት በዕለታዊ ኑሯቸው ላይ ጥቅም እንዲያስገኝላቸው መፈለጋቸው ነው። በዚሁ ሰበብ በህዝቡ ዘንድ በፖለቲካው አኳያ የሚታየው ቅሬታ እያደገ የመጣበት ጉዳይ መፍትሄ ይዘን እንመጣለን ለሚሉ አክራሪ ቡድኖች መጠናከሪያ አመቺ ሁኔታ የመፍጠር